ስማቸው እንዲጠቀስ ፊታቸውም እንዲታይ ፈቃደኛ ያልሆኑት አስተያየት ሰጪ ወደ ቆቦ የመጡበትን ምክንያት ይናገራሉ።
የመጣሁት ከአዲግራት አካባቢ ነው። በጦርነቱ ምክንያት ከፍቶናል፣ በጣም ተቸግረናል። የሚደርስልን ሰው የለም እና ተቸግረን ነው የመጣነው። እዛ ያለው ችግር የውሃ ችግር ነው የደረሰብን፣ ሌላ ነገር የለም። በፈጣሪ የመጣ ነገር የለም። ፀሐይ አልጠፋም፣ ግን በእነዚህ ሰዎች ግን ጨለማ ውስጥ ፀሐይ ጠፍቶን ነው የምንኖረው። እኛ በጣም ከፍቶን አዝነን ከኢትዮጵያ ሕዝብ አብረን እንዳንኖር፣ እንደ አውሬ እንድንታይ፣ የትግራይ ሕዝብ እንዳይታመን ያደረጉት ራሳቸው ነው።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ነጋ ድንበሩ ከተማዋ ሁለት አይነት ተፈናቃዮችን በማስተናገድ ላይ እንደሆነች ገልጸዋል።
ከራያ አላማጣ፣ ከራያ ባላ፣ ከኮረም፣ ከወፍላ እና ከአላማጣ ከተማ የመጣ ኃይል ከዚሁ የአማራ የአስተዳደር መሬቶች ስለሆኑ እሱ አካባቢ ላይ አንዱ የተፈናቃይ ቁጥር ነው። ወደ 60 ሺህ እየገባ ነው ይሄኛው የተፈናቃይ ቁጥር። እዚህ ቆቦ ከተማ ላይ ነው የሚገኘው ይህ ኃይል። አሁን በቅርብ ከ2 ሳምንት በፊት እያስተናገድን ያለ ነው። ከሸራሮ ጫፍ ጀምሮ ራማ የሚባለው ጀምረህ እስከ ማይጨው ድረስ ያለው ኃይል ነው እየመጣ ያለው።
ሌላው ስማቸው ቢጠቀስ ፊታቸው ቢታይና የተሰማሩበት የሙያ ዘርፍ ቢገለጽ ቤተሰቤ ላይ ጉዳት ሊደርስ ይችላል ያሉኝ ከሽሬ የመጡ አስተያየት ሰጪ በአስተርጓሚ በሰጡት አስተያየት በአካባቢያቸው ተፈጥሯል ያሉት የጸጥታ ስጋት ቤት ንብረቴንና ቤተሰቤን ጥዬ ለመሰደድ ምክንያት ሆኖኛል ብለዋል።
ኣነ ካብ ሽረ ዝበሃል ከተማ እየ መፂአ፣ ካብ ክልል ትግራይ።
እኔ ሽሬ ከሚባል ከተማ ነው የመጣሁት። ከሽሬ እንዳስላሴ ተነስቼ ወደ መቀሌ መጣሁ። ስመጣ ወዴት ነህ የሚል ጥያቄ አለ። ከመቀሌ ወደ አላማጣ መጣሁ። ከአላማጣ ደግሞ ወደ ዋጃ፣ ከዋጃ በጋሪ ነው የተጓዝነው።
የትግራይ ክልል የውጭ ግንኙነት አስተባባሪ መሆናቸውን የሚናገሩትና ካናዳ የሚገኙት ዮሐንስ አብርሃም ከቀናት በፊት ለአሜሪካ ድምጽ በሰጡት የስልክ ምላሽ ከቤተሰብ ጋር ለመገናኘት ከሚደረጉ እንቅስቃሴዎች ውጭ ምግብ ፍለጋ እንደ ስደተኝነት ሊመደብ የሚችል የሚታወቅ እንቅስቃሴ የለም ማለታቸው ይታወሳል።
ዓለም አቀፍ ድርጅቶችም እየገለጹ እንዳሉት በተለይ ከታህሳስ አጋማሽ፣ ዲሰምበር አጋማሽ ጀምሮ ወደ ትግራይ የገባ ምንም አይነት ነገር የለም። በቅርቡ የተወሰኑ ሰምተናል። በዚህ የተነሳ ትግራይ ውስጥ በጣም ከፍተኛ የሆነ ችግር አለ። ይሄ ችግር ሰው ሰራሽ ችግር ነው። በተለይ በኢትዮጵያና በኤርትራ መንግስት የተሰራ ሰው ሰራሽ ችግር ነው የትግራይ ሕዝብ ላይ የወረደበት ያለው። በዚህ የተነሳ ችግሩ እንዳለ የታወቀ ነገር ነው። ይህ እንዳለ ሆኖ ግን በዚህ ምክንያት ወደ ጎረቤት ሀገር ወይም ደግሞ ክልል እየተሰደዱ ያሉ አሉ የሚባለው ግን በአብዛኛው ከእውነትነት የራቀ ነው። ቤተሰብ ለመጠየቅ፣ ከቤተሰብ ጋር ለመገናኘት በተወሰነ መልኩ እንቅስቃሴዎች አሉ። በአማራ ክልል ለምሳሌ ራያ አካባቢ ያሉት ተጋሩ ቤተሰቦቻቸውን ለማየት በአማራ ወገን ካለው ዘመዳቸው ጋር ለመገናኘት የሚደረግ እንቅስቃሴ ሊኖር ይችላል። እንደዚህ ምግብ ፍለጋ በስደተኝነት ሊመደብ የሚችል እንቅስቃሴ ግን እስካሁን የሚታወቅ ነገር የለም። እኔም የማውቀው ነገር የለም።
ከሽሬ መፈናቀላቸውን የሚናገሩት አስተያየት ሰጪ በበኩላቸው የትግራይ ሕዝብ በችግር ላይ እንደሆነ ጠቅሰዋል።
ዘሎ ኩነታት ምስዚ ተፈጢሩ ዘሎ ናይ ትግራይ ህዝቢ ኣብ በፂሕዎ ዘሎ ኩነታት ብጣዕሚ ዘሕዝን እዩ። ኩሉ
አሁን የተፈጠረው በትግራይ ህዝብ ላይ የደረሰው ሁኔታ በጣም የሚያሳዝን ነው። በተለይ ወጣትና እናቶች ሁሉም ረሃብና ሀዘን ላይ ነው ያሉት።
በትግራይ ክልል የውጭ ግንኙነት ጽሕፈት ቤት ከፍተኛ አመራር በበኩላቸው ከትግራይ ክልል ተፈናቅለው አማራ ክልል ይገኛሉ የተባሉ ተፈናቃዮችን በተመለከተ ከአሜሪካ ድምጽ የመቀሌ ዘጋቢ ተጠይቀው
ትግራይ ህዝብ ናይ አማራ ማለት ብዙ ጊዜ አብሮ የኖረ፣ የተዋለደ፣ እንቅስቃሴው በፈለግከው አይነት ነገር ኬላዎች ብታደርግም ሊቆም የሚችል አይደለም። እንግዲህ ከአላማጣ ወደ ቆቦ፣ ከቆቦ ወደ አላማጣ የሚመጣ የተለያየ ማህበረሰብ አለ። ስለዚህ ይሄ ማስቆምም ይቻል አይደለም። ግን ይሄ ዝም ብሎ እንደ ትልቅ የረሃብ ፍልሰት አድርጎ የሚናፈሰው ወሬ ያየነው ባለፈው የትግራይ ሰራዊት ምርኮኞች ተብሎ ከሳውዲ አረቢያ ምናምን እንደዚህ የመጡ ወገኖቻችን እንደ ምርኮኞች በቴሌቪዥን ሲያሳያቸው ነበር። እነሱ ደግሞ አሁን ተመልሰው ከምርኮኛ በላይ ሆኖ ደግሞ ስደተኞች ሆኖ ደግሞ እያናቸው ነው ያሉ። እንግዲህ ማለት ችግሩ serious ነው። ያው ረሃብ አለ። ብዙ almost 360 ዲግሪ ተዘግታ ያለች ክልል ነች። ማለት ከዚህ ሰው ወደዛ ቢሄድም ብዙም ሊገርመንም አይገባም ነበር። ግን የትግራይ ህዝብ እንደዛ አይደለም። ይልቁንም የትግራይ ህዝብ እያለ ያለው ይሄ ከበባ መሰበር አለበት።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ነጋ በበኩላቸው ቆቦ የሚገኙትን ተፈናቃዮች በተመለከተ ተከታዩን ብለዋል።
እነዚህ ሰዎች አሁን ቤተሰብ ልንጠይቅ ነው ምናምን የሚሉት እስከ ዛሬ መጠየቅ ይችሉ ነበር። ልንጠይቅ የሚሉት ምክንያት ተገቢ ነው ብዬ አልወስድም።
እውነት ለመናገር ግን ጭራሽ ሁላቸውም በጥላትነት የሚፈረጁ ሰዎች ናቸው ብለን አንወስድም። የከፋቸው ሰዎች ህጻናት ጭምር ይዘው በተለያየ የፌዴራል መንግስት የስራ ምደባ ምክንያትም እዛ ገብተው የቀሩ፣ ከኤንጂኦ ተግባርም ጋር እዛ ገብተው የቀሩ እና የሀገር መከላከያ ሰራዊት ሰሜን እዝ ሚስቶች፣ ህጻናት ጭምር ይዘው እየመጡ ያሉበት ሁኔታ እንዳለ እና የአማራ ተወላጅ ሆነው እዛ አካባቢ ላይ በተለያየ የስራ መስክ የነበሩ ሰዎች እየመጡ ነው። ከኤርትራም ትውልደ ኤርትራውያኖች ወደ 44 የሚሆኑ ትውልደ ኤርትራውያኖችም አሉ እዚህ። የኤርትራ መታወቂያውን ፎርጅድ ያዘጋጁታል የጠላት ኃይል፣ በዛ መለየት አይቻልም፣ ሌሎች ሰነዶችን ማረጋገጥ ካልተቻለ።
ከመሀል ኢትዮጵያ ወደ አክሱም ለስራ ሄደው በነበሩበት አጋጣሚ ጦርነቱ በመቀጠሉ እዚያው እንደቆዩና በአካባቢው ያለው አሁናዊ ሁኔታ በመባባሱ ግን ወደ ቆቦ ለመምጣት ተገድጃለሁ የሚሉት ደግሞ ደረጀ አሸናፊ የተባሉ አስተያየት ሰጪ ናቸው።
ችግር ስላለ፣ እዛ አክሱም ረሃብ ስላለ፣ ምንም የምንበላው ነገር ስላጣን፣ ስለተቸገርኩኝ ወደዚህ ወደ ቆቦ ከተማ መጥቼ ያው ኬላ ላይ ይዘውኝ ወደዚህ ወደ ስደተኛ ማቆያ አስገብተውናል። አሁን እኔ ካለሁበት ከነበርኩበት ከተማ አክሱም በጣም ብር ማግኘት ከባድ ስለሆነ እኔ እንኳን ራሱ የቤት እቃዎች ምናምን ሸጬ፣ በርካሽ ዋጋ ሸጬ ያን ለትራንስፖርት cost ተጠቅሜ ነው ወደዚህ የመጣሁት። ከአክሱም መቀሌ 300 ምናምን ኪሎ ሜትር ነው። ከዚህ አላማጣ ደግሞ 100 ምናምን ኪሎ ሜትር፣ ወደዚህ ደግሞ ወደ 60 ኪሎ ሜትር፣ ወደ አካባቢ 400፣ 500 ምናምን ኪሎ ሜትር ማለት ነው። እዚህ ከመጣም በኋላ ግን ምግብ የለም፣ መጠጥ የለም፣ መኝታ የለም። አፈር አቧራ ላይ ነው እየተኛን የምናድረው ያለ ነው። እና እኔ በሽታ አለብኝ፣ አለርጂክ አቧራ allergic አለብኝ። እሱ ተነስቶብኝ ቁጭ ብዬ ነው ያደርኩትና በጣም ስቃይ አለ እዚህ ያለውን። እና የመንግስት አካላት እዚህ ያሉም ውጭ ያሉትም ይሄንን ችግር ተረድተው ቶሎ በአፋጣኝ ለዚህ ህዝብ ወደ መፍትሄ እንዲሄዱልን እንጠይቃለን።
ከ2 ሳምንታት ወዲህ ተስተዋለ የተባለው ከትግራይ የተለያዩ አካባቢዎች ወደ ቆቦ ከተማ የሚገቡ ተፈናቃዮች ቁጥር መጨመር በመደበኛ የወንጀል መከላከል ተግባራትም ሆነ ሌሎች የጸጥታ ስጋቶችን ለመቅረፍ በሚደረገው እንቅስቃሴ ላይ ተጽዕኖ እንዳሳረፈ ኮማንደር ነጋ ይጠቁማሉ።
ጠላት ያለበት ቀጠና ቅርበት አለው። የመከላከል ወረዳ ያለው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻው እዚህ ነው ተዘጋጅቶ ያለው። እዚህ እልፍ ባላለ ሁኔታ በ10፣ በ12፣ በ11 ኪሎ ሜትር ክልል ውስጥ ከመሀል ትግራይ የመጣ፣ ከራያ አካባቢ የመጣ ተፈናቃይ ሰብስበህ ማስቀመጥ እጅግ በጣም አደጋ ነው እና ለህግ ማስከበር ስራም በጣም ፈተና ነው። ካምፕ የተጠረነፈ ሰው አለ። አሁን የእኛን ጣቢያ ብትወስድ ዛሬ አዳር 600 594 ሰው አድሯል። ስለዚህ ጣቢያው ማረሚያ ቤት ነው ወይም የተፈናቃይ ማዕከል ነው እንጂ ይሄ ፖሊስ ጣቢያ ነው ብሎ መውሰድ አይቻልም። እኛ ጋር ያሉት ሰዎች ደግሞ ወደ 29 የሚጠጉ የጠላት ኃይል አሰልጥኗቸው አሁን እጅ ሰጠን ብለው የመጡ የትግራይ ወራሪ ኃይል አባላቶች አሉ። ከዛ ውጭ ኤርትራውያኖች እና ከመሀል ትግራይ የመጡ፣ እኛ እንኳን በወንጀል ጠርጥረን ያሰርናቸው ሰዎች ትንሽ ሰዎች ናቸው። አምስት ሰው ብቻ ነው ያለው። ሌሎቹ በሙሉ እዛ አካባቢ ላይ ፈልሰው የመጡ ሰዎች ናቸው። ይህ የሚያሳየው የህግ ማስከበር ስራውን ፈተና ውስጥ አስገብቷል። ለግንባሩም ቢሆን ምቾት የሌለው ሁኔታ ነው ያለው። ምክንያቱም እነዚህ ሰዎች ውስጥ ሰርጎ ገቦች አሉ። ከተማው ውስጥ ከራያ አካባቢ ከመጣው ሰው የጠላት ተግባር ሊሰራ የመጣ ሰው አለ። ይህ ሲደመር ከግንባር ቅርበት ጋር በተያያዘ አስቸጋሪ ሁኔታ ውስጥ ነው ያለው።
ትናንት ማምሻውንና ዛሬ ረፋዱንም በተመሳሳይ ቁጥራቸው ለጊዜው ያልታወቀ ተፈናቃዮች ወደ ቆቦ መግባታቸውን ያረጋገጡት ኮማንደር ነጋ ስጋቱ እንዲቀረፍ ይላሉ።
ከመሀል ትግራይ የመጡትም ሰዎች ወገኖቻችን ናቸው፣ ኢትዮጵያዊ ናቸው። በዚህ ምንም ጥርጥር የለንም። ግን ከግንባሩ አኳያ ማህበረሰቡ ቁስሉ አልዳነም። በትግራይ ወራሪ ኃይል ከትግራይ ክልል ውስጥ በወጡ ተዘርፏል፣ ተገሏል፣ ተደፍረዋል። እጅግ ዘርፈ ብዙ በደሎች ደርሰዋል። ሀዘኑን ሳያገግም የለበሰውን ጥቁር ልብስ ሳያወልቅ ነው እኒህን ወንድሞች የተቀበለው። ግን ደግሞ የፌዴራል መንግስት እነዚህ ከመሀል የመጡትን አካሎች የፌዴራል አደጋ መከላከል ተረክቦ መውሰድ አለበት። ወስዶ ከቻለ ከሰሜን ወሎ ዞን ውጭ ነው ማድረግ ያለበት። ቦታ አዘጋጅቶ እዛ ላይ ማስቀመጥ።
የአዲግራቷ ተፈናቃይ በውጭ ሀገራት የሚኖሩ የትግራይ ተወላጆች ችግሮች እንዲባባሱ ምክንያት ሆነዋል ሲሉ ይወቅሳሉ።
ራሳቸው ውጪ ሆኖ ቁጭ ብሎ እዛ ሆኖ የሚሰሩት ነገር እኛ አንቀበለውም። የትግራይ ወጣት ሲያስበሉት ያሉት እነሱ ናቸው። እንደግፋቸዋለን። የውጭ ዲያስፖራ ሆነን እዚህ የሚጎድላችሁ ነገር የለም እያሉ የትግራይን ወጣት፣ የትግራይ ድሃ ብየወጣው ብየወጣው የሚቀር ያለ የትግራይ ወጣት ነው። አሁን መናገር የሚፈልገው ውጭ ዲያስፖራ ያሉት የትግራይ ተወላጅ የሆኑ እዛ ሙቋቸው ቁጭ ብሎ ራሳቸው ቁጭ ብሎ የድሃን ህዝብ እያስበሉት ያሉት እነሱ ናቸው። እጃቸው ቢቆጥቡት ብራቸው ቢቆጥቡት በዚህ በደሴ የወጣ ወጣት በዛ ቀርተዋል። አሁን ሞርዶ የለም ትግራይ ውስጥ ብዙ ሀዘንተኛ ነው ያለው። ልጁ ወዴት እንደደረሰ አይታወቅም።
የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በበኩላቸው ከትግራይ ክልል ወደ አማራ እየተፈናቀሉ የሚገኙ ዜጎችን በተመለከተ ይህንን ብለዋል።
የተፈናቀሉና ወደ አማራ ክልል የሚመጡ ሰዎች አሉ የሚባል አለ፣ መረጃው አለ። ከዚህ በፊት ከተፈናቃዮች ጋር አንድ እንደ ስልት የሚጠቀሙት ለጦርነት የሚያዘጋጁትም መልምሎ አሰልጥኖ ተፈናቃይ መስሎ የሚልኩት አሉ። ወይ ደግሞ ሰዎቹን ገፍቶ ከቤት ንብረታቸው እንዲፈናቀሉ የሚያደርጉበት የፖለቲካ ሴራ ሊኖር ይችላል። ይህንን በአግባቡ ማጣራትና እሱን ጥንቃቄ በማድረግ በተቻለ መጠን ህብረተሰቡ ተቸግሮ ከቤቱ እንዳይፈናቀል የሚፈልገው ነገር ባለበት እንዲደርሰው ማድረግ ነው።
ከቆቦና በአቅራቢያው ከሚገኙ የአማራ ክልል ተፈናቅለው ቆቦ በሚገኙት አራት መጠለያ ጣቢያዎች ላይ የተጠለሉ ሰዎች ቁጥር ከተማዋ አላት ከሚባለው የህዝብ ቁጥር ጋር ተመጣጣኝ መሆኑን የከተማዋ አመራሮች የተናገሩ ሲሆን ይህም ከተማዋን በሰው ብዛት እንድትጨናነቅ አድርጓታል። በተለይ የወለዱ ሴቶች፣ ህጻናትና አካል ጉዳተኞች በአልባሳትና በምግብ እጥረት እየተጎሳቆሉ መሆናቸውን የአሜሪካ ድምጽ የታዘበ ሲሆን በዚህና በመሰል ርዕሰ ጉዳዮች ላይ ተከታታይ ዘገባ የምናቀርብ ይሆናል። በተሰነዘረው የጸጥታ ስጋትና ተፈናቃዮቹን ወደ ሌሎች አካባቢዎች እንዲዛወሩ በቀረበው ምክር ሀሳብ ላይ የክልሉን መንግስት አስተያየት ለማግኘት ጥረት እያደረግን ሲሆን እንደተሳካልን እንመለስበታለን። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከቆቦ።